ሰላም ውድ ኢትዮጵያኖች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ ሎሚ በመጭመቅ መጥቻለሁ። እንዴት ናችሁ እናንተ? እኔ ያለው እግዚአብሔር ይመስገን። እንደዚህ እየጨመኩ በጠርሙስ አጠራቅማለሁ። እዚህ ውስጥ አስቀምጣለሁ ማለት ነው እየጨመኩ። ፍትህ ለወገኖቻችን፣ በሀገራችን ላይ ለሚጨፈጨፉት፣ በገዛ ሀገራቸው ላይ ለሚያልቁት ወገኖቻችን ፍትህ። እግዚአብሔር አምላክ ነፍሳቸውን ይማርልን። ሰላም ለሀገራችን ያምጣልን እግዚአብሔር አምላክ። በጣም ነው አንጀቴን የበሉኝ። በገዛ ሀገራቸው ላይ የሚያልቁ ወገኖቻችን ያለምንም ኃጢአታቸው ያለምንም በደላቸው በገዛ ሀገራቸው ላይ የሚገደሉት ወገኖቻችን በጣም ነው አንጀቴን የበሉኝ። ገበሬው ምስኪኑ ምንም የማያውቀው በገዛ ሀገሩ ላይ እያለቀ ነው። እኛው በሰው ሀገር ላይ ተከብረን ነው የምንኖረው። ታዲያ እንዴት ነው ወደ ሀገራችን ገብተን መኖር የምንችለው? እዚያ አይጥ እንኳን ክብር አላት፣ እንኳን አይደለም የሰው ነፍስ። ዱባይ ውስጥ ማለት ነው ያለሁት ዱባይ ነው። አይጥ እንኳን ቦታ ተሰጥቷት ትቀመጣለች፣ እንኳን አይደለም የሰው ልጅ ማለት ነው። እና እናንተ ሰውን የምትገሉ ሰዎች የሰው ፍጥር አይደላችሁም። በእውነት እግዚአብሔር አምላክ እናንተን የጨረሳችሁ መስኪኑ ገበሬው ከሚያልቅ። ገበሬ ከሌለ ደግሞ መኖር አይቻልም። ገበሬው ነው ኢትዮጵያን የምንበላው ሁሉንም ነገር ችሎ ያለው ማለት ነው። ፍትህ ለገበሬዎች፣ ፍትህ ለመስኪኑ ኢትዮጵያ ሕዝብ። ብር ያለው ይሸሻል። እነዚህ መስኪኖችስ የት ሂዱ? ከሀገራቸው ምን መሄጃ አላቸው? እኔ በጣም ነው ውስጥ አንጀቴ እኔ በሉኝ በጣም ማለት ነው። ሰው እንዴት ነው ሰው ሰው ሆኖ እንዴት ነው ሰውን የሚገለው? ምን አይነት እጅ አላቸው እንደዚህ የሚገሉበት? ምን አይነት ልብ ነው ያላቸው? ምን አይነት አረመኔዎች ናቸው? እረ ፈጣሪ ድረስላቸው በእውነት እግዚአብሔር አንተ ድረስላቸው። ሀገሪቷ ሰላም ሆና ባታድግ ይሻላል። እውነት በለጸገች ምናምን እያሉ ህዝብን እየጨረሱ ባታድግ እንደዚሁ በድህነት ተከባብረን እግዚአብሔር ባለ ጊዜ መሞታቸው እኮ አይቀርም ማንም ቢሆን ማለት ነው። እንዴት ነው ሰው ሰውን የሚያርደው? ከብቱ እንኳን ማረድ በጣም ይከብዳል፣ እንኳን አይደለም የሰው ልጅ። በተረፈ እኔም ስልክ ተደወሎብኝ ነው የተቋረጠው። በተረፈ ወንድሞቼ የምታዩን ካላችሁ YouTube like፣ share፣ subscribe እያደረጋችሁ አሳድጉኝ እና የወንድሞቼን ልጆች የማሳድግበት ነው። እናት አባት የሌሉ ሶስት ልጆች አሉኝ። የወንድሞቼ ልጆች ለእኔም ጸሎት አድርጉልኝ። በጣም እየደከመኝ እያመመኝ ነው እና ወገኖቼ ሁላችሁም አበረታቱኝ እላችኋለሁ። በተረፈ ሰላሙን ያምጣልን። በቃ ይበለን። በየጊዜው የምንሰማው የሰው ልጅ ደም፣ በየቀኑ የምንሰማው የሰው ልጅ ሞት በጣም ነው የሚያሳዝነው። ኧረ ኢትዮጵያ ወዴት እየሄደች ነው? ወዴት እየሄድን ነው? ኧረ በፈጣሪ በጣም ነው የሚከብደው። ሁላችሁም እስቲ ጸሎት አድርጉ።
እግዚአብሔር የሚሰማን ከሆነ ኃጢአታችን በዛ፣ በሰው ሀገር እኛ ተከብረን ነው የምንኖረው። በእውነት እዚህ ቤት ውስጥ ማለት ነው አይጥ ከለሯ ለየት ያለ አይጥ አግኝቶ በክብር በስነ ስርዓቱ ይሄ ሀባብ ተገዝቶላት እየተመገበች አይጥ ትኖር ነበር እዚህ ቤት ውስጥ ማለት ነው። ይሄን ያክል ለሰው ክብር አላቸው። እኛ ሀገራችን እንኳን ለእንስሳ ለሰው ልጅ ክብር እንኳን የለም። በጣም ነው የሚያሳዝነው በእውነት። እኔ ወደ ሀገሬ መግባት ፈልጋለሁ በጣም እያመመኝ ስለሆነ፣ ግን እንደዚህ እያየሁኝ ታዲያ እዚህ መሞትን ተመኘው። በእውነት ሰው እንደዚህ እየታረደ ምን እያለ መስኪኖች የሚያሳዝኑ። በብሔርነት በማንነት ብሔርን ማንም ወዶ ያመጣው የለም። እኔ ከዚህ ልወለድ እኔ ከዛ ልፈጠር ብሎ ያለ የለም። ሁሉም እግዚአብሔር እንደፈጠረው ነው። ፈጣሪ ይድረስላቸው። የቀሩ ወገኖቻችን አምላክ መላውን ያብጅላቸው። ሎሚ መጭመቅ አግዞኝ እጄን የሚገርማችሁ በጣም አሞኛል። አንድ 7 ወር ሆኖኛል። የዚህ ሀገር ሐኪም የውሸት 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 በደቂቃ ራጅ አነሱኝ። ምንም የለብሽም አለ። ግን እኔ በጣም እያመመኝ የግዴን ነው ያለሁት። ምክንያቱም ለወንድሞች ወንድሜን ባጣ ልጆቹንም የግድና ለእነሱ መኖር ስላለብኝ ማለት ነው። ወይ ሙቀቱ ብታዩ በስመ አብ ንዳር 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 ፊቴ እንዳለ ላብ ነው። በጣም ነው የሚሞቀው። ሀገራችን ደግሞ ብርድ ነው መሰለኝ። በተረፈ አብርሽ የቀረው አንተም በስድብ ብቻ ሳይሆን እስቲ የምታየውንም ጨዋዎቹንም እንደዚህ አበረታታ ወንድሜ። ሴት ልጅ ደግሞ እንደዚህ አይሰደብም የኔ ወንድም። እሺ አንተንም በጣም ነው የምወድ፣ ለምዬንም በጣም ነው የምወዳት። ሁላችሁንም ወዳችኋለሁ እና ወንድሜ እንደዚህ አይሰደብም። እሺ እኔም የገጠር ልጅ ነኝ። የሚገርም እሙዬም የገጠር ሁላችንም የገጠር ልጅ ነን እኮ። ማን ቆርቆሮ ስላለ ነው አዲስ አበባ ቆርቆሮና ፎቅ፣ ሌላ ምን አለ? ሁሉም ነገር እኮ ከገጠር ልጅ ከገጠር አባት ከገጠር እናት ሁሉም ነገር የሚመጣው ማለት ነው። እና እንደዚህ ስድብ በጣም ነው የሚያስጠላው የኔ ወንድም። እና ይቅርታ አድርግልኝና እንደዚህ አትሳደብ እልሃለሁ። እሺ እኔ በጣም ነው የምወድ ማከብር ሁላችሁንም ማለት ነው። እኔ ልም ያልኩ የገጠር ልጅ ነኝ። ያለመታደል ሆኖ እናት አባቶችም የሉም። ያው ገጠርም ወደፊት ስገባ ደግሞ ገጠርም የት እንደተወለድኩ አሳያችኋለሁ። እናንተ like፣ share፣ subscribe እያደረጋችሁ አበረታቱኝ። ያጠፋሁት ነገር ካለ ደግሞ comment ጽፉልኝ፣ አስተካክላለሁ ማለት ነው። እስከ ዛሬ ምግብ እየሰራው እየለቀኩ ነበረ። ምግብ የሚያይልኝ ማንም የለም እና ስድብ ደግሞ የሴጣን ነው። ተሳዳቢውን የሚከታተል ብዙ አለ። ሴዳ እንትን ይሄ ስድብ በጣም ነው የሚያስጠላው። ምግብ የሚያይልኝ ስለሌለ ሎሚ እየጨመኩኝ፣ ምክንያቱም አሁን ሎሚ በሽ ነው ደጅ። በተረፈ እግዚአብሔር አምላክ ሀገራችንን ሰላሟን ያምጣልን፣ አንድነት ያርገን፣ ዘረኝነት ይጥፋልን። በሰው ሀገር መሆናችሁ ደግሞ በለው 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 የምትሉትም እግዚአብሔር አምላክ ልቦና ይስጣችሁ። እዛ እኮ የሚጨፈጨፉ የኛ ወንድም፣ የኛ እህት፣ የኛ አባት፣ የኛ ልጆች ናቸው የሚያልቁት እዛ። እነሱ ከሌለ ደግሞ እኛም መኖር እኮ አንችልም። ሀገር ከሌለ ወገን ከሌለ ማን ነው የሚኖርበት?
እግዚአብሔር ብሎ ሀገራችን ሰላም ሆና የምንገባበት ያድርግልን። የሞቱትንም እግዚአብሔር ነፍሳቸውን ይማርልን። እግዚአብሔር በቃ ይበለን። እግዚአብሔር ይታረቀን። የበደልነውን ሁሉ ይቅር ይበለን። በጣም ነው እኔ ውስጥ የሚደማው፣ በጣም ነው ውስጥ የሚያዝነው። ወይኔ እጄ፣ ወይኔ እጄ። በፈጣሪ እጄ ውስጥ ምን እንዳለን ያላቅም። በስመ አብ ወልድ፣ በጣም ነው የሚያመኝ። ጸልዩልኝ የምታዩኝ። ሰው ለራሱ አንድ ቀን ሳይኖር፣ እኔ ለራሴ ሳልኖር ለወንድሞቼ፣ ለእህት በቃ ምክንያቱም ደካማዎች ስለሆኑ፣ እድሜያቸው ገፋ ገፋ ያሉ ስለሆኑ ለወንድሞቼ ልጅ ለእነሱ ነው የምኖር። ለራሴ አንድ ቀን ኖሬ አላውቅም። 12 ዓመት ሙሉ እዚህ ቤት ውስጥ ነው ያለሁት ለማያልፍ። ወይ አያልፍልኝ ወይ አላሳለፍኩላቸው። በየወሩ ብር መላክ ብቻ፣ ምንም ያረኩላቸው ነገር የለም። ምንም ከቀለብ ከልብስ ምንም ነገር አያልፍም። በጣም ብዙ ሎሚ ነው ያለው። ደጅ አለ መቁረጥ ያው ብዙ ስለማልደርስበት እንደዚህ በጠርሙስ እየተጠራቀመ ማለት ነው። ለአንድ እስከ ዛሬ ዓመት አያልቅም። የሚገርማችሁ አሁን እዚህ ውስጥ ምን አደርጋለሁ መሰላችሁ? ጨው፣ በርበሬ ከትበታለሁ ማለት ነው። ወይኔ አምላኬ። ትላንትና ሐኪም ቤት ሄጄ የሀገር መድኃኒት ነው ያሸከሙ። የእነሱ መድኃኒት የውሸት ነው በእውነት። በስመ አብ ወልድ። እስቲ እንደኔ የሚያማችሁ እጃችሁን ካለ ትከሻችሁን በምን እንደተዋችሁ ወይስ ሐኪም ቤት ሄዳችሁ ደግሞ ታክማችሁ ለውጥ ያገኛችሁበትን ብታሳውቁኝ ደስ ይለኛል፣ እህቶቼ ወንድሞቼ፣ እንዲሁም ማለት ነው። እና አመሰግናችኋለሁ። ፍትህ ለወገኖቻችን በገዛ ሀገራቸው ላይ ለሚያልቁት። እግዚአብሔር አምላክም ነፍሳቸውን ይማርልን። እግዚአብሔር በቃ ይበለን። አመሰግናችኋለሁ። ሰላም ሁኑልኝ። ቻው።